ጤና ይስጥልኝ ውድ ተመልካቾቻችን፣ የምንለቃቸውን አዝናኝ ዝግጅቶች፣ ድራማዎች፣ የኢትዮጵያ ፊልሞችን በ HD quality ለመመልከት subscribe፣ like፣ comment፣ share ያድርጉ። እናመሰግናለን።
እየሆነ ያለው ነገር ከትላንትና ወዲያ ጀምሮ ምንድን ነው? በየቤታቸው ወላጆቻችን፣ አሮጊት እናት አለኝ እኔ ለምሳሌ፣ በየቤታቸው እየገቡ የቀፎ ስልክ አልቀራቸው። ቴሌቪዥን ቴፕ ምናምን የሚባለው ነገር የለም። የቀፎ ስልክ እንኳን አልቀራቸው። እሱን እየነቀሉ ወሰዱ። ከሰዓት በኋላ ተመልሰው ሲመጡ ደግሞ ምንድን ነው ያደረጉት? ዕቃ ሲጨርሱ ሰው መምታት ጀመሩ። ሰው መምታት፣ ሰው መግደል። ማታ ላይ ምን ተደረገ? በመኪና እየተዞረ በ speaker ማለት ነው። ለቃችሁ ካልወጣችሁ ይህንን ሀገር እናርዳችኋለን። ማታ ማረድ ይጀምራል። ይሄንን ሲደውሉና ሲነግሩኝ ቀጥታ መከላከያ ሚኒስቴር ነው የመጣው። ሁለት ጊዜ ነው፣ ሁለት ጊዜ ጠዋት ከሰዓት። ምንድን ነው የተነገረን? መከላከያ ገብቷል እዛ ነበር። ስደውል ግን የተነገረኝ እዛ አንድ ለምልክት እንኳን አንድ መከላከያ የለም። የሶማሌ እነዚያ የሚረብሹት ሰዎች ማለት ምን አይነት ሰዎች ናቸው? አንድ ሄሊኮፕተር ዝቅ ብሎ ቢበር እንኳን ገደል የሚገቡ ሰዎች፣ አንድ መከላከያ ቢያዩ ስርዓት የሚይዙ ሰዎች። ሁለቴም ስመጣ ሂዱ ገብቷል ተባለ። እየደወልኩ ጠይቃለሁ። ኮሎኔሎቹን ስልክ ወስጄ ነበር። ምንም መፍትሄ የለም። ምንፈልገው እኛ ቤተሰቦቻችን ምግብ ሳይበሉ 3 ቀን ተቀምጠዋል። በየቅጭቱ በየዛፉ ስር ነው ያደሩት። ቤተክርስቲያን ለመሸሸግ የሄዱበት ሶስት አራት ቤተክርስቲያን ተቃጥሏል። የት ነው መሄድ ያለባቸው? ሀገር አለን ብለው መከላከያ ሚኒስቴር መጥተን ጠየቅን። ማንም ዞር ብሎ ያየው። ስለዚህ ይሄ ሀገር የኛ አይደለም ማለት ነው፣ ለሶማሌ ነው የተሆነው ማለት ነው። ወይ ተነግሯቸው ከሆነ ገንጥለው ይውሰዱትና እንገላገል፣ ወይ ወደዚህ እንምጣ። ተወልደን ያደግንበትን ሀገር ለቀን አንመጣም ብለው ነው ወላጆቻችን እዛ ያሉት። እኛ ወጣት ነን፣ እዚህ ልንመጣ እንችላለን። ወላጆች ግን ሀገሬ የተወለድኩበትን ሀገር ለቅቄ አልሄድም። አዎ፣ እና የሚመለከተው አካል ይህንን ፕሮግራም የምትከታተሉ እባካችሁ እባካችሁ የሚመለከተው አካል ከዚህ በኋላ ሌላ ቀውስ ሳይመጣ፣ ማረድ መገደል ሳይጀመር ከዚህም የባሰ ፍትህ ይሰጣል።
አሁንም ህይወታችን።